ቡና ለሀገሪቱ ከፍተኛ የገቢ ምንጭ ሆኖ ሲያገለግል መቆየቱ ይታወቃል። ከዚህ ቀደም የነበሩ አሰራሮችና አዋጆችን በመከለስ የቡና ምርታማነት እንዲሻሻልና ከዘርፉ የሚገኘውም ገቢ እንዲያድግ የኢትዮጵያ ቡናና ሻይ ባለስልጣን ከሚመለከታቸው አካላት ጋር በመተባበር የተለያዩ ተግባራት እያከናወነ ይገኛል። እስካሁን ከ5 የሚበልጡ የአውሮፓ ሀገራት ጥሬ ቡናን ከኢትዮጵያ በነባር ደንበኝነት እንደሚገበያዩና በዚህም ከፍተኛ የውጭ ምንዛሪ እየተገኘ መሆኑን ነው የኢትዮጵያ ቡናና ሻይ ባለስልጣን ምክትል ዳይሬክተር አቶ ሻፊ አወል የሚገልጹት።
ነባሩ ገበያ ውስጥ የመቆየት ስራ፣ ነባር ገበያ ውስጥ የመቆየት ስራ ጀርመን፣ ሳውዲ አረቢያ፣ ቤልጅየም፣ ፈረንሳይ፣ ኢጣሊያ እነዚህ ሀገሮች አሉ። ደቡብ ኮሪያ እና ጃፓን እንኳን የነበሩ ናቸው። እነሱንም ማጠናከር ነው።
ባለስልጣኑ ባለፉት 2 ዓመታት የኢትዮጵያን ቡና በዓለም አቀፍ ደረጃ ለማስተዋወቅ ባከናወነው ተግባር ከፍተኛ ቁጥር ያላቸው የኤዥያ ሀገራት አዳዲስ ደንበኛ በመሆን ጥሬ ቡናን ከኢትዮጵያ እየገዙ እንደሚገኙ ዳይሬክተሩ አብራርተዋል።
ወደ አዳዲስ ገበያ የምንላቸው ደግሞ የኤዥያ ገበያዎች ናቸው። ቻይና ላይ መግባት፣ ሩሲያ ላይ መግባት፣ ታይዋን ላይ መግባት። ስለዚህ አሁን ይሄንን ባለፈው 2 ዓመት በሰራነው ስራ ተሳክቶልናል ብለን የምናየው ቻይና ከዚህ በፊት ወደ 33ኛ አካባቢ ነበረች፣ ምንም አትታወቅም ነበር። በዚህ በ6 ወራት ግን top 10 ውስጥ ገብታለች። አሁን 8ኛ ነች ቻይና። ታይዋን ከየት እንደመጣች አይታወቅም፣ አልነበረችም። በተደረገው promotion ታይዋን አሁን 10ኛ ገብታለች። እዚህ ደረጃ ላይ ገብተናል። ስለዚህ አሁን አዳዲስ ነባሩን የማቆየት አንድ፣ ሁለተኛ አዳዲስ ገበያ ሰብረን በመግባት ሁለቱም ገበያ ላይ መጫወት አለብን ማለት ነው።
ቡናን እሴት ጨምሮ ወደ አውሮፓና ኤዥያ ሀገራት በመላክ የውጭ ምንዛሪን ይበልጥ ለማሳደግ እየተሰራ እንደሆነም ነው አቶ ሻፊ አወል የሚናገሩት።
የኛ ቡና ቆልተን ፈጭተን አሁን እሴት ጭመራ ላይ ማድረግ ያለብን ብለን የምናምነው አንዱ እነዚህ partner የሆኑት ኤዥያ፣ ቻይና ገበያ ውስጥ አብሮ በ partner የኛ ባለሀብት አብሮ እንዲሰሩ የማድረግ ስራ ነው። ሁለተኛ value add አድርገን አሜሪካ ከአውሮፓ ከሚያስገባ value add የሆነ ቡና ወደ አፍሪካ ማስገባት አለብን። ይህን ባለፈው ከአፍሪካ እንትኖች ጋር ተነጋግረናል።
የኢትዮጵያ ቡና በተለያዩ የአውሮፓና ኤዥያ ሀገራት ተፈላጊነቱ ከጊዜ ወደ ጊዜ እያደገ መምጣቱም ከባለስልጣኑ የተገኘ መረጃ ያመለክታል።